የኢማም አህመድ ቢን ሐንበሊ ባለቤት በሞቱ ጊዜ ኢማም አህመድ እንዲህ አሉ፣ ወላሂ ከእርሷ ጋር ለ40 ዓመት አብሬያት ኖሬያለሁ። ነገር ግን ለአንዴ እንኳ ተከራክረን አናውቅም። እንዴት ተብለውም ተጠየቁ። ሲመልሱም እንዲህ አሉ፣ በተበሳጨች ጊዜና ልትከራከረኝ ስትሞክር እኔ ዝም እላለሁ። እኔ በተበሳጨው ጊዜና ልከራከራት በሞከርኩ ጊዜ ደግሞ እርሷ ዝም ትላለች። ድንገት የጓደኝነት እድሜ ሲያጥርቦ በእርሱ በኩል አንዳች ነገር እንደጎደለው ተሰምቶት ያውቃልን? ወይንም ተስፋ አድርጎት የነበረው ያልተወለዱ ግና ሊወለዱ የነበሩ ልጆቹ ሳቅ ብልጭ እያለቦ ባለበት ሰዓት ድንገት የደከሙለት ትዳር ፈርሶ ምናልባት እኮ እንዲህ ባደርግ ኖሮ የሚል የቁጭት ስሜት ሰላም አሳጥቶታልን? አሊያም ደግሞ ከስራ በተባረሩ ጊዜ ታታሪ ሰራተኛ እንደሆኑ ቢታወቁ እንኳ ምናልባትም ጥበብ ይጎለኛልን ሲሉ ይብሰለሰሉ ይሆን? በአጠቃላይ በዱንያ ላይ ከሰዎች ጋር በመኖር ላይ ሳሉ በማህበራዊ፣ በትዳርና በስራ ህይወቶ አንዳች ሳንካ በገጠሙ ጊዜ ሁላ ሙሉ እንዳልሆኑ እየተሰማው ከሆነ ሳያስቡት ሞራሉ እየዳሸቀ ቀስ እያሉም በራስ መተማመኑ እየከሰመና አላህ በሰጠው ብቃትና ጸጋ እየተጠራጠሩ ውስጥ ውስጡንም አላህን እያማረሩ ምናልባትም ለአፎ ብቻ አልሐምዱሊላህ እያሉ ሊሆን ይችላልና እስቲ እርሶ ከራሱ ጋር ትንሽ ይማከሩ። የአይንና ጥርሶ የጆሮና የምላሶ ቦታ ቢቀያየር ምን ሊመስሉ ይችሉ እንደነበር አስበዋልን? አላህ Subhanahu Wa Ta'ala ግን በጣም ቆንጆ በሆነ አቋም ላይ ፈጠረን። ለኛ ከኛ የበለጠ አውቆልን ሲያበቃ እንደየተፈጥሯችን ለእያንዳንዳችንም የሚያስፈልገንን አሟልቶ አስገኝቶልናልና ምስጋና ይገባው። ያለንንና የተረዳነውን ጸጋውን ስለሰጠን ለጌታችን አላህ ምስጋና ይገባው። የሌለንና ልናገኘው ተስፋ የምናደርገውን ጸጋውን ስላሳወቀንም እንዲሁ ምስጋና ይገባው። እኛው እኛ ነው እንጂ አላህ እኛን አይበድለንም። እርሱ የሁሉም መጠጊያ ሲሆን እኛ ግን አንዳችን አንዳችንን እናሸሻለን። ሁሌ የሚከሰትብን ነገር ስላልሆነ ብዙዎቻችን ብዙውን ጊዜ ስለ መጋፋት ማውራት አንወድ ይሆናል። ይሁን እንጂ በተገፋንና ተቀባይነትን ባላገኘን ጊዜ የሚደርስብን የስነ ልቦና ችግር ቀላል ሆኖ አይደለም። አንዳንዶቻችን አቀባበሉን ችለንበት እንዲያውም ለተሻለ ህይወት ጅምር ወኔ መሰነቂያ ምክንያት ስናደርገው፣ ሌሎቻችን ደግሞ በሰዎች ዘንድ ተቀባይነትን ማጣት ብቻውን ደስታችንን ማጨለሚያ ሰበብ ሆኖን ይኖራል። ታዲያ በሰዎች ዘንድ እንደተገፋን በተሰማን ጊዜ አንገታችንን ቀና የምናደርግበት የብልሃት መንገድ ይኖር ይሆን? አንተ ራስህ ኃላፊ የሆንክበትና ሰዎችን ያልተቀበልክበትን ጊዜ አስብ። ያን ሰው ያልተቀበልክበት ምክንያት ስለጠላኸው ሳይሆን ከሌላ ሰው ጋር ብትሰራ የተሻለ እንደሚሆን ስላሰብክ ነው። ወይንም ከሆነ ሰው ጋር ግንኙነት ጀምረህ እንዲቋረጥ ወስነሃል። ምክንያትህ በባህሪ እንደማትጣጣሙ ተሰምቶ ሊሆን ይችላል። ነገር ግን አንተ ባህሪውን ያልወደድክለትን ሰው ባህሪ ሌላ ሰው እንደሚወድለት ግን አይጠፋም። ቁም ነገር ይንካልኝ፣ ተቀባይነትን ባጣህ ጊዜ ያልተቀበለህን ሰው ምክንያት በበጎ ልቦናህ ጠርጥረው። ያኔ የራስህን የወደፊት ዕጣ ፋንታ ለማሳመር በአዲስ ጉልበት የመስራት ሞራልና በአላህ ራህመት ላይ ተስፋ ያለመቁረጥን መልካም ጥርጣሬም ይኖርሃል። ሌላም እንደ መፍትሄ የሚቀመጥ ምክር አለ። ለምሳሌ አንድ ስራ ለመቀጠር ያመለከትክበት መስሪያ ቤት ጥሩ ብቃት የለም ብሎ ገፍቶ ይሆናል። ይህ ከሆነ ከትንሽ ጊዜ በኋላ ግን አንተ ሌላ መስሪያ ቤት ተቀጥረህ እየሰራህ ጥሩ እድገት እያገኘህ ባለህበት ሰዓት ያ መጀመሪያ ብቃት የለህም ያለህ ድርጅት ግን ካንተ የተሻለ ብቃት አላቸው ባላቸው ሰራተኞቹ እንዝላልነት ከስሮ ተዘጋ ሲባል ትሰማለህ። ስለዚህ ከውሎ መዝገብህ ላይ እንዲህ የሚል መመሪያ አስፈር፦ ተስፋ ለማስቆረጥ እምቢ ያሉህን ተስፋ ባለመቁረጥ እንቢ በላቸው። እንደው ለማለት ያህል ብቻ ሳይሆን በእውነትም ተቀባይነትን ማጣት አንዳንዴ ጠንካራ ያደርጋል። ብዙ ስኬታማ ሰዎች በተደጋጋሚ ተገፍተው በተደጋጋሚ ወድቋል። ነገር ግን እንደ ልጅ ተደፍተው ከማልቀስ ይልቅ እንደ ጀግና ከወደቁበት ብድግ ብለው የራሳቸውን አቧራ ራሳቸው አራግፈውና ዛሬ ባይሆንልኝ ነገ ሌላ ቦታና ሌላ ሰው ጋር ይሆንልኛል የሚል በጎ ህሳቤ ሰንቀው በግድ ፈገግ ማለት ጀምረው ኋላም ቆንጅዬ ሳቅ መሳቅ የጀመሩ ናቸው። በምንም ታምር እኔ ከእንግዲህ ዋጋ የለኝም ብለህ እንዳታስብ። አንተ የአላህ ፍጥረት ነህ። አላህ ዋጋ የሌለውን ፍጥረት ለከንቱ አይፈጥርም። ስለዚህም ጥሩ ስሜት ባልተሰማህ ጊዜ ከዚህ ቀደም የተሳኩልህን ወይንም የሰራሃቸውን ጥሩ ጥሩ ነገሮችን አስብ። ምናልባትም ለእናትህ ወይንም ለአባትህ አሊያም ደግሞ ለሆነ ሰው ሳቅ ሰበብ ሆናል። ስራህ እንደ ሮኬት ሳይንስ ያለ ትልቅ ላይሆን ይችላል። ነገር ግን አንዳች ሰው የሚወደውን አንዳች ነገር አድርገህ ይሆናል። እኒያ አንዳንድ ነገሮችን ብትቆጥራቸው አንተ ብዙ ጥሩ ነገር አለ። ስለዚህም አላህን አመስግንና አንገትህን ቀና አድርግ። ሰው ከሰው ጋር በሚኖርበት ግንኙነት የተገፋና ተቀባይነትን ያጣ በመሰለው ጊዜ ሊነሱ የሚገቡ ነጥቦችን ለማንሳት ስንሞክር ነው። ሰው ከጌታው ጋር በሚኖረው ግንኙነትስ ወንጀሉ በዝቶና በሌሎችም ሰበዞች አላህ ራቀውና እየቀጣ ለሚመስለው ተስፋ የቆረጠ ሰውስ ምን አይነት ምክር ተገባው? ኡስታዝ መሐመድ ሙስጠፋ የሚሉት አላቸው።
إخواني وأخواتي፣ እኛ ዛሬ በጥቃቅን ነገሮች እንደምንፈተነው ሁሉ ነቢያቶች በጣም ከባባድ በሆኑ መሳኢቦች ተፈትነዋል። ለምሳሌ ብናየው ነቢዩላህ ያዕቁብ ዓለይሂ ሰላም ልጃቸውን በጣም የሚወዱትን ዩሱፍን በማጣት ተፈትነዋል። ልጅን ማጣት በጣም ከባድ ነው። ቢሆንም አጥተዋል። ለአጭር ዘመናት ሳይሆን በጣም ለረዥም ጊዜ ለ80 ዓመት ከልጃቸው ተለይተዋል። ቢሆንም ተስፋ አልቆረጡም። በጣም የሚገርመው ዩሱፍን አጥተው ተስፋ ሳይቆርጡ ዱዓ እያደረጉ እያለ አላሁ ስብሓነሁ ወተዓላ በፈተና ላይ ፈተና ሲደርብባቸው ቢንያምንም ጭምር አጡት። ቢሆንም ተስፋ አልቆረጡም። እንዲያውም ልጆቻቸውን ሁሌ ተስፋ ሳይቆርጡ ዱዓ እያደረጉ በዱዓ ብቻ ሳይብቃቁ ልጆቻቸውን ዘውትር ሂዳችሁ ልጆቼን ፈልጉ እያሉ ይልኩ ነበረ። ከዕለታት አንድ ቀን ጭራሽ አንተ ተስፋ አትቆርጥም እንዴ ብለው ሲሉት ምን ብሎ አላቸው? አላሁ ስብሓነሁ ወተዓላ በቁርአን ላይ እንደዘከረው
أعوذ بالله من الشيطان الرجيم. يا بني اذهبوا فتحسسوا من يوسف وأخيه ولا تيأسوا من روح الله إنه لا ييأس من روح الله إلا القوم الكافرون.
يا بني اذهبوا فتحسسوا من يوسف وأخيه፣ ልጆቼ ሆይ እስቲ ሂዳችሁ ዩሱፍንና ወንድምየውን ቢንያሚንን ፈልጉልኝ። ولا تيأسوا፣ ተስፋ አትቁረጡ። እኔ ተስፋ አልቆረጥኩምና እናንተም ተስፋ አትቁረጡ። من روح الله፣ ከአላሁ ስብሓነሁ ወተዓላ ረሕመትና እዝነት ተስፋ የቆረጣችሁ መሆን የለባችሁም። ለምን ካላችሁ إنه لا ييأس من روح الله إلا القوم الكافرون፣ ከሃዲያኖች ናቸው እንጂ ተስፋ የሚቆርጡት ሙእሚን ተስፋ አይቆርጥም። ምክንያቱም አላሁ ስብሓነሁ ወተዓላ ረሕመተ ሰፊ ለመስጠት የተዘጋጀ መሆኑን ስለሚያውቁ ሙእሚኖች ተስፋ አይቆርጡምና ሂዱ ልጆቼን ፈልጉልኝ ብለው አዘዙ። ምናልባት እኽዋኒ ነቢዩላህ ያዕቁብንና እኛ ምን አገናኘን? እኛ እኮ በወንጀል በኃጢአት የተጨማለቅን ልትሉ ትችሉ ይሆናል። አላሁ ስብሓነሁ ወተዓላ ለእኛ ምን አለ?
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
በወንጀል ተጨማልቀናልና አላህ አይሰማንም ብላችሁ ከሆነ ተሳስታችኋል። ለምን ከተባለ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ እነዚያ ወንጀል የተባለን ሁሉ በመተግበር በወንጀል የተጨማለቁትንና ድንበር የጣሱትን የባለጉትን ባሪያዎቼን አለ አላህ። ሹፍቱም የባርነትን ደረጃ አልነካንም። ባሪያዎቼን ብለህ በላቸው لا تقنطوا من رحمة الله፣ እኛ ኃጢአተኞች ነንና አላህ አይምረንም የምንፈልገውንም አይሰጠንም ብላችሁ ተስፋ እንዳትቆርጡ ብለህ በላቸው። ለምን እኔ ረሕመተ ሰፊ በጣም አዛኝና ርሑህ የሆንኩኝ አምላክ ነኝ። إن الله يغفر الذنوب جميعا፣ ኃጢአታችሁን ሙሉ ለሙሉ እምረዋለሁ። ይሄ ይከብደኛል አልችልም፣ ያኛው እምራለሁኝ ብዬ ሳለን ሁሉንም ወንጀላችሁን እምርላችኋለሁ። ለምን ካላችሁ إنه هو الغفور الرحيم፣ ምህረትን የምወድ አዛኝና ይቅር ባይነትን የምወድ አምላክ ነኝና ብሏል። ስለዚህ ለተስፋ መቁረጥ በፍጹም አይገባም። ለልቦናችንም ተስፋ የመቁረጥን በር መክፈት የለብንም። قال أحدهم እንደውም አንዳንድ ሰዎች ምን አሉ? النجاح سلاسل النجاح سلالم لا تستطيع أن ترتقيها ويداك في جيبك። ነጃህ ስኬታማነት ማለት እኮ በጣም ብዙ መሰላሎችን ተሻግረህ ነው የምትደርስበት። ታዲያ እጅህን በኪስህ አድርገህ መሰላሎችን መውጣት እንደማትችለው ሁሉ ስኬታማነትንም ቤት ተኝተህ ተስፋ ቆርጠህ አትወጣምና ተስፋ ያለ መቁረጥ ተንቀሳቀስ ይሉናል። قال عبد الله بن جعفر ምን ይላሉ? عليك بصحبة من إذا صحبته زانك። ምን አሉ አብዱላህ ብን ጃዕፈር? عليك بصحبة من إذا صحبته زانك። ጓደኛ በምትይዝበት ጊዜ ጥሩ ጓደኛ ያዝ። ጓደኛ ያደረግከው እንደሆነ አንተን የሚያስውብህ የሆነ ያ አላህ። وإن غضبت عنه صانك። የሆነ ነገር አስቀይሞ ቀልብህ ተሰብሮ የተቆጣኸው እንደሆነ ጥፋቱን ይቅርታ ብሎ ይቅርታ ጠይቆ የተሰበረውን ቀልብህን የሚገነባልህን ጓደኛ ያዝ። وإن احتجت إليه أعانك። የሆነ ነገር መረዳት ፈልገህ ትብብር የጠየቅከው እንደሆነ በዓለማዊ ጉዳይ ይሁን በመንፈሳዊ በምክርም ይሁን በጉልበት እርዳታ የጠየቅከው ጊዜ ሊረዳህ የሚችል ጥሩ ጓደኛ ያዝ። وإن رأى منك خلة سدها። አንተ ላይ እንከን ያየብህ እንደሆነ ያንን እንከንህን ሊሸፍንልህ የሚችል ጓደኛ ያዝ። أو حسنة عرضها وأصلحها። ጥሩ ስነ ምግባር ያገኘብህ እንደሆነ ደግሞ ያንን ስነ ምግባርህን የሚደግፍልህና አሽሎ ጥሩ የበለጠ እንድትሆን የሚያደርግህና የሚረዳህን ጓደኛ ያዝ አሉ። ስለዚህ ጥሩ ጓደኛ መያዝ ለስኬታማነት አንዱ መፍትሄ ነውና ጥሩ ጓደኛ እንያዝ። ምክንያቱም ይመከረናል፣ ተስፋ ስንቆርጥ ያበረታታናልና። አላሁ ስብሓነሁ ወተዓላ እኔንና እናንተን ሲሰራን ሲፈጥረን አሳምሮ እንደፈጠረን እርግጠኛ ነው። ለምን ያላችሁ እንደሆነ እንከን የለም። አላህ በሚሰራው ስራ ላይ እንከን የለም። እንኳን እኛ ትንኝ የራሱ መፈጠር በሚገባት መልኩ አሳምሮ ነው የፈጠራት አላህ። ሰዎችን ደግሞ በበለጠ لأن الله قال سبحانه لقد خلقنا الإنسان في أحسن تقويم። በእርግጥም እኮ ወላሂ ሰዎችን አሳምረን ምርጥ በሆነ አይነት መልኩ ነው የፈጠርነው ብሎ አለ። ታዲያ አንቺ ባለማግባትሽ እኮ እንከን ስላለብሽ አይደለም። አንተ እኮ ድሃ የሆንከው እንከን ስላለብህ አይደለም። ያልወለድከው እኮ እንከን ስላለብህ አይደለም። በጥቅሉ ዓለም እኛ እንደምንፈልጋት ያልሆነችው እኮ እንከን ስላለብን አይደለም ያ ጀማዓ፣ ብቃት ስላሌለን አይደለም ያ ጀማዓ። አላሁ ስብሓነሁ ወተዓላ ያ ነገር ለኛ መሆኑ ጥሩ ስላልሆነ ብቻ አላደረገውም ለጊዜው። ጥሩ ነው ብለን የምናምን ከሆነ አላሁ ዐዘ ወጀል የፈለገውን ማድረግ ይችላልና በላዕን ቀልብሶ ኒዕማ ማድረግ የሚችል አምላክ ነውና ተስፋ ሳንቆርጥ ዱዓ እናድርግ። ልጅ አልወለድንም ዱዓ እናድርግ። ሹፉ ዘከርያን ዓለይሂ ሰላም ሚስትየው 90 ምናምን ዓመት ሆኗል። እሳቸው ከ100 ዓመት አልፏቸው ልጅ ስጠኝ ብለው ዱዓ አላደረጉም? አላሁ ስብሓነሁ ወተዓላ ባልተቤትህ አርጅታለችና የወር አበባዋ ቆሟልና ልጅ አልሰጥህም አላቸው አላለም? ያሕያን ሰጣቸው። ለዚያውም ነብይ የሆነ ልጅ። ነቢዩላህ ኢብራሂም ዓለይሂ ሰላም በተመሳሳይ ልጅ አልጠየቁም። ሳራ እድሜያቸው ገፍቶ መውለድ በማይችሉበት ጊዜ ልጅ አልጠየቁም። አላህ አልሰጣቸውም? ይችላል። إنه على كل شيء قدير። የፈለገ እንደሆን ሁን ብቻ ነው የሚለው። ከኛ የሚጠበቀው ታግሰን ዱዓ ማድረግ ብቻ ነው የሚጠበቀው። አመቸኮል የለብንም። አላሁ ዐዘ ወጀል የፈቀደው ቀን እስኪደርስ ድረስ ነው እንጂ የቀረው ለእኛ ድርሻ አለልን። በእርግጠኞች ሁኑ። አላሁ ስብሓነሁ ወተዓላ ያለ ድርሻ የፈጠረው አካል የለም። በነቢዩላህ ሙሳ ዓለይሂ ሰላም ዘመን ይባላል አንድ ሴትዮ መጡና እኔ ይኸውና ልጅ አጥቻለሁኝና እስቲ ጌታህን ጠይቅልኝ ነብይ ነህ ብለሃልና ብላ አለቻቸው። አብሽሩ ብለው ሸኟት። በሌላ ጊዜ ተመልሳ ስትመጣ አላሁ المستعان ዱዓ አድርጌ ነበረ እሷ የልጅ ድርሻ የላትም ብሎሻል አላት። ሴትዮዋ ሙእሚን ነበረችና ወላሂ ያ ሙሳ አለችው፣ እንኳን አላህ በአንተ አንደበት ድርሻ የለሽም ብሎኝ ተስፋ ቆርጬ ልመለስ ቀርቶ አላህ ራሱ መጥቶ የልጅ ድርሻ የለሽም ብሎ ቢለኝ ኖሮ ያለ ድርሻ ለምን ፈጠርከኝ ብዬ ጠይቀው ነበር ብላ አለች ይባላል።
ሱብሃንአላህ፣ አያችሁ ኢማናቸውን። ያለ ድርሻ የተፈጠረ ማንም የለም። ምናልባት ያ ድርሻዬ እኔ ኸይር ነው ብዬ የማስበው ሸር ስለሆነ አላህ ከልክሎታል። ለኔ ኸይር የሆነውን ደግሞ ከማንም የተሻለ ለኔ አድርጎልኛልና አምላካችንን እያመሰገንን መኖር ነው ያለብን። ለምን አላሁ ስብሓነሁ ወተዓላ ዝም ብሎ እንዳጋጣሚ አይደለም የፈጠረን። እኛ ለእኛ የሚያስፈልገንን ነገር በሙሉ እኛ ከመፈጠራችን በፊት አዘጋጅቶ ነው የፈጠረን።